አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዲሁም ክርስቲያን እህት ወንድሞች ሰላም ብያለሁኝ። በያላችሁበት ሰላማችሁ ብዝዝት ይበልልኝ ውድ ሀገሬ ልጆች። እንዲሁም የቻናሌ ተከታታዮች like፣ share፣ subscribe እያደረጋችሁ አበረታቱኝ ማለት ነው። ቤተሰብ ያልሆናችሁ ደግሞ subscribe በማድረግ የደወል ምልክቷን በመጥቆር ቤተሰብ እንሁን እላለሁኝ። እና እንዴት ናችሁ? ልይ ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላሂ። ዛሬ ደግሞ በሌላ ቪዲዮ ብቅ ብያለሁኝ ማለት ነው። ያው እንደተለመደው like፣ share፣ subscribe አድርጉኝ ማለት ነው። ወዳችኋለሁ፣ አከብራችኋለሁ። የኔ ማሮች ኖሩልኝ። በያላችሁበት አላህ ይጠብቃችሁ። አቡ ማሊክ ረዲየላሁ ዐንሁ ከሰዎች ጋር በጋራ የንግድ ስራ የሚያካሂድ ሶሃባ ነበር። ይህ ሰው ታማኝና አላህን የሚፈራም ነበር። በአንድ ወቅት በጉዞ ላይ እያለ አንድ ቀማኛ መንገዱን ቆረጠበትና እንዲህ አለው፣ የአላህ ነገር ሁሉ ያለህን ሁሉ ነገር አምጣ፣ ከዚያም እገድልሃለሁ። የምትፈልገው ገንዘብ ከሆነ መውሰድ ትችላለህ አለ አቡ ማሊክ። እኔ የምፈልገው አንተን መግደል ነው አለው ቀማኛው። በዚህን ጊዜ አቡ ማሊክ ረዲየላሁ አንሃ እንደዚህ ከሆነ እንዲሰግድ ብቻ ፍቀድልኝ አለው። የፈለግከውን ያክል መስገድ ትችላለህ አለ ቀማኛው። ሶስቱን ሰግዶ ከጨረሰ በኋላ አቡ ማሊክ የሚከተለውን ዱዓ አደረገ። አንተ በልቦቼ ዘንድ የተወደድከው ሆይ፣ አንተ የታላቁ አርሽ ጌታ ሆይ፣ አንተ ያ የፈለግከውን የምትሰራው ሆይ፣ በተባረከውና ማንም በማይወዳደረው ክብርህ እንዲሁም በማይለካው ንግስናህ ዙፋንህን በሸፈነው ብርሃንህን ከዚህ መጥፎ ቀማኛ ሰው ታድነኝ ዘንድ እጠይቅሃለሁ። በእርዳታህ ለሁሉም ደራሽ የሆንከው አላህ ሆይ እባክህን እርዳኝ። አቡ ማሊክ ረዲየላሁ አንሁ ይህንን ተማጽኖ ለሶስት ጊዜ ያክል ደጋገመው። ልክ ዱዓውን እንደጨረሰ በእጁ ጦር የጨበጠው ፈረሰኛ ሰው በብርሃን ፍጥነት ከመጣ በኋላ ያንን ቀማኛ ገደለው። በአላህ እዝነት ከመሞት የተረፈው አቡ ማሊክ ፈረሰኛውን እንዲህ አለው፣ እኔን እንድትረዳኝ አላህ የላከህ ከቶ አንተ ማነህ? ፈረሰኛው እንዲህ በማለት መልስ ሰጠ። እኔ በሰማይ ካሉት የጌታ ሰራዊቶች መካከል በአራተኛው ሰማይ ላይ የምገኝ መልአክ ነኝ። የመጀመሪያው ዱዓህን ስታደርግ የሰማያት ደጃፎች ሲሰነጣጠቁ ሰማሁ። በሁለተኛው ዱዓህ የሰማያት ተቀማጮችን ጩኸት ሰማሁ። ሶስተኛውን ተማጽኖ ስታቀርብ እንዲህ ተባለ፣ አንድ ችግር የደረሰበት ሰው እርዳታ ይሻል። ይህን እንደሰማሁ ይህን ዘራፊ እንዲገድለው ዘንድ እንዲልከኝ አላህ ለመንኩት። የልቅናው ጌታ አላህ ፈቀደልኝና መጣሁ። አንድ ማወቅ ያለብህ ማንም ሰው ዱዓ አድርጎ አራት ረክዓ ሶላቶችን ከሰገደ በኋላ ይህን ዱዓ ቢያደርግ በችግር ላይ ቢሆንም ባይሆንም ዱዓው ተቀባይነትን ያገኛል አለው አቡ ኢብኑ ሀጀር። ሀቢቡና ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አንድ ባሪያ ወደ ኃጢአት የሚወስደውን ነገር እስካልጠየቀ፣ ዝምድናውን እስካልቆረጠና ውጤቱን ለማየት እስካልቸኮለ ድረስ ዱዓው ተቀባይነት ሳያገኝ አይቀርም። በዚህን ጊዜ እንዲህ የሚል ጥያቄ ቀረበላቸው። የአላህ መልእክተኛ ሆይ፣ ችኮላ ማለት ምንድነው? ተብለው ተጠየቁ። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ዱዓ አደርጋለሁ፣ ሆኖም ዱዓዬ ተቀባይነት አላገኘም። ይህን ካለ በኋላ ዱዓ ማድረጉን ያቆማል። ምክንያቱም ወዲያው ተቀባይነት ስላላገኘ። ይህ ነው ችኮላ ማለት ብለው ተናግረዋል።
እና የኔ ውዶች የዛሬው ቪዲዮ ይህንን ይመስላል ማለት ነው። የኔ ማሮች like፣ share፣ subscribe እያደረጋችሁ አበረታቱኝ ማለት ነው። ወዳችኋለሁ፣ አከብራችኋለሁ። ውድ ሀገሬ ልጆች እንዲሁም የቻናሌ ተከታታዮች በያላችሁበት ሰላም ሁኑልኝ ማለት ነው። በቀጣይ ቪዲዮ እስከምንገናኝ አሰላሙ አሌይኩም ወረህመቱላሂ ወበረካቱ።